እየተዘጋጀሁ ነው። አሁን ዶሮ ወጥ ለመስራት እየተዘጋጀሁ ነው። አሁን እነዚህን ዶሮዎች እያጠብኩ ነው። ካጠብኩ በኋላ በደንብ ተደርጎ ታጠባል። በሎሚ በጨው ይደረግና ከታጠበ በኋላ በንጹህ ውሃ ደጋግመን ስላጠብነው አሁን ደግሞ በሎሚ ተዘፍዝፎ፣ ጨው ሎሚ ተደርጎ ተዘፍዝፎ አሁን ውሃው ንጹህ ነው እንደምታዩት። ዶሮዋ ምን ብላለች ማለት ነው? ጽድት ብላለች። አያችኋት? ግመጡኝ ግመጡኝ ትላለች። እንዲሁ እንዲሁ አኝ ላረጋት ምንም አልቀረም እና ተደጋግሞ ስለታጠበ እዚች ጋ እንደዚች እያረኩኝ አወጣታለሁ ማለት ነው። አለቀለት ይባላል። ታጥቦ ነገር ላሳያችሁ ፈልጌ ነው። ዶሮ ብዙ ጊዜ 12 ብልት አላት ይባላል። 12 የሚባለው አጠቃላይ ሲቆጠሩ ነው። ግን ስጋ ብዬ እኔ የምቆጥረው አላት የምለው ሰባት ነው። እንዴ ሰባት እንዴት ታያለሽ ብትሉኝ፣ ይኸውላችሁ ይሄ መላላጫ ሁለት ናቸው ማለት ነው። እግር ሁለት እግር ነው ያለው። ረጅም እግር ይባላሉ እነዚህ። እነዚህ ደግሞ አጭር እግር ይባላል። አጭር እግር ሁለት ናቸው ማለት ነው። ከዛ ፈረሰኛ ይባላል። ፈረሰኛ ያው ላባውራ ይባል የለ፣ ይሄ ነው። እኔ የምቆጥረው እነዚህን ነው። ለምን መሰላችሁ? ሌላው ዝም ብሎ ነገር ነው።
ሁለት። አሁን እዚህ ጋር መላላጫ ነው። ይሄና ይሄ መላላጫ ይባላል። ይሄ መላላጫ ነው። ይሄ መላላጫ ነው። ሁለት። እግር ደግሞ ይሄ ረጅም እግር ይባላል። ይሄም ረጅም እግር ሁለት ነው። አራት። ይሄ ደግሞ አጭር እግር የምንለው ነው። ይሄም አጭር እግር የምንለው ነው። እና እነዚህ ስንት ናቸው ማለት ነው? እግሮቹ አራት ናቸው። መላላጫ ጋር ሁለት፣ ስድስት። ከዚህ ከፈረሰኛው ጋር ሰባት ስጋ። ለሰዎች እንኳን መስጠት ደስ የሚለን እኛ ሴቶች እነዚህን ነው። ሌላው እንግዲህ 12 የተባለበት ክንፍ አለ እዚህ ጋር። ይሄ ደግሞ ማቀፊያ
ስምንት
ነው። ይሄ
ዘጠኝ
መቋደሾ እዚህ ጋር አለች። 12 የተባለበት ምክንያት ክንፉ ሁለት ነው።
10፣ 11።
እነዚህ ደግሞ የአንገቱ መያዣ ወይም የጉሮሮ ማለት ነው። በቃ እና እነዚህ ናቸው። አሁን እንግዲህ ግን ስታዩት አሁን እነዚህም ተቆጥረው ነው 12 የተባለው፣ ግን ስጋዎቹ እነዚህ ናቸው፣ ሰባቱ ማለት ነው። ስለዚህ እነዚህ እንድታውቁ ስለምፈልግ ነው። መላላጫ ሁለት ናቸው። ረጅም እግር ሁለት ነው። አጭር እግር ሁለት ነው።
አራት።
ፈረሰኛ
አምስት።
ለምን ዶሮ ለመጥበስ የሚያስፈልጉ ዘይት፣ ማጂ መረቅ፣ የስጋ መጥበሻ፣ ቅመማ ቅመም፣ ከሙን፣ ቁንዶ በርበሬ፣ ሮዝመሪ፣ ኮረሪማ፣ ነጭ ሽንኩርትና የድንብላል ቅጠል። ለዛሬው ቀማሻችን የተዘጋጀላቸው ምግብ ይሄ ነው። እንግዲህ እስቲ ቀማሻችን ቀምሰው ደግሞ የሚሉትን እንሰማለን ማለት ነው። ያው የዶሮ ጥብስ wow እንደሚሆን አውቃለሁ። እስቲ ጠባሻችን ይናገሩ።
በጣም ግሩም ጣዕም ነው። በስመ አብ። አትክልቱ ጣዕሙ ልነግራችሁ አልችልም። ደግሞ ችብሷን wow wow wow! እችን ደግሞ ገመጥ አረጋታለሁ እና ቆንጆ አቀራረብ ነው። በጣም ወድጀዋለሁ። ሮሆቦት ኪችንን ይከታተሉ። Like፣ share፣ subscribe ያደርጉ። ቪዲዮን ከወደዳችሁት like፣ እንዲሁም እንዲሰሩላችሁ ለምትፈልጓቸው ሰዎች share አድርጉት። ተጨማሪ ቪዲዮዎች ደግሞ እንዲደርሳችሁ subscribe አድርጉት። በጣም ልዩ ነው። አትክልቱን ጨርሼ ነው ወደ ጥብሱ የምመጣው። ጥብሱ ያው የሚያጠግብ እንጀራ ከምጣዱ ያስታውቃል አሉ አበው ሲናገሩ። በስመ አብ አትክልቱ እንዴት ተመቸኝ መሰላችሁ። እንደዚህ አይነት ደግሞ አቀራረብ አይቼ አላውቅም። በጣም አሪፍ ነው። ይሄ በጣም ቪታሚን ኤ፣ ቪታሚን ሲ ያካተተ ነው። እንግዲህ በዛሬው አቀራረብ ውስጥ ለሰውነታችን የሚያስፈልጉ ንጥረ ነገሮችን እናገኛለን። ካሮቱ ቪታሚን ኤን ሲይዝ ከቲማቲምና ቃሪያው ደግሞ ቪታሚን ሲ እናገኛለን። ከድንቹና ከዳቦው ወይም ከድንች ችብሱ ደግሞ ካርቦሃይድሬት እናገኛለን። የዶሮ ስጋ ደግሞ ፕሮቲን ከመያዙም ባሻገር ዚንክን በከፍተኛ ሁኔታ ያካተተ ነው። ስለዚህ ለሰውነታችን በጣም ጠቃሚ ከሆኑ ውስጥ አራቱን ንጥረ ነገሮች ይህ ምግብ አቀራረብ አካቷል። እነዚህም ፕሮቲን፣ ካርቦሃይድሬት፣ ቪታሚን እና ሚኔራል ሲሆኑ ሚኔራል ውስጥ ዚንክን ከዶሮ ስጋው የምናገኝ ይሆናል ማለት ነው። ጣዕሙ በጣም ግሩም ነው። ሮሆቦት ኪችንን ይከታተሉ።